ጤና ይስጥልን፣ እንደምናመሻችሁ። ከሰዓቱ የቢዝነስ ዜናዎች ጋር ሰለሞን ኃይለ ኢየሱስ ነኝ። በኮንስትራክሽን ዘርፍ የተሰማሩ ኢትዮጵያውያን ለዘርፉ እድገት እያደረጉ ያለውን አስተዋጽኦ አጠናክረው እንዲቀጥሉ መንግስት በትኩረት እየሰራ መሆኑን የኮንስትራክሽን ሚኒስቴር ገለጸ። አምስተኛው የኮንስትራክሽን ለኢትዮጵያ ህዳሴ ኤግዚቢሽን በዚህ በአዲስ አበባ ኤግዚቢሽን ማዕከል መካሄድ ጀምሯል። ብርሃን እያየሁ።
አምስተኛው ኮንስትራክሽን ለኢትዮጵያ ህዳሴ ኤግዚቢሽን ከ170 በላይ የሀገር ውስጥና የውጭ ተሳታፊዎችን በመያዝ በይፋ በኤግዚቢሽን ማዕከል ተከፍቷል። በኤግዚቢሽኑ የግንባታ ግብዓት አቅራቢዎች፣ አምራቾችና አገልግሎት ሰጪዎች ናቸው የተሳተፉበት። በኤግዚቢሽኑ ላይ የተገኙት የኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ እንዳሉት ዘርፉ ለሀገሪቱ ኢኮኖሚ የሚያደርገው አስተዋጽኦ 8.5% ደርሷል። ዓመታዊ የዘርፉ እድገት ደግሞ ከ25% በላይ መድረሱንም ገልጸዋል። ከዚህ በላይ እንዲያድግ ማዕቀፎች እየተዘጋጁ መሆኑንም ተናግረዋል።
በዋናነትም የኮንስትራክሽን ኢንዱስትሪው የማስፈጸም አቅም ግንባታ ፕሮግራም፣ የህንፃ አዋጅ፣ የተሻሻሉና አዲስ የወጡ ኮዶችና ስታንዳርዶች ተዘጋጅተው ወደ ተግባር ተሸጋግረዋል። ለኢንዱስትሪው እድገት ወሳኝ የማዕዘን ድንጋይ የሆኑ ጉዳዮች ላይ ያለመ በመሆኑ በዘርፉ የሚሳተፉ የግል ባለሀብቶችን ሁለንተናዊ አቅም ቀጣይነት ባለው ሁኔታ እንደሚያሳድግ ይጠበቃል።
የኮንስትራክሽን ዘርፉ ከዚህ የበለጠ እንዲያድግ የሌሎች ሀገራት ተሞክሮችን ጨምሮ እንደሚሰሩ ደግሞ የደረጃ 1 ስራ ተቋራጮች ማህበር ምክትል ሊቀመንበር አቶ ሳሙኤል ታፈሰ ተናግረዋል።
አሁን ሌላ ሀገር ላይ ቻይና ላይ እንደምታየው ትልልቅ የ trade fair ይዘጋጃል። ከነዛ አይነት የ trade fair በማየት አሁን ያለው እዚህ ሀገር የሚካሄደው የኮንስትራክሽን trade fair ደግሞ more የበለጠ እንደዛ የሚሆንበትን ነገር እያቀደን እንገኛለን።
ለዘርፉ እድገት አስተዋጽኦ የሚያበረክቱ ምርቶችን ይዘው እንደቀረቡም የኤግዚቢሽኑ ተሳታፊዎች ገልጸዋል።
የኛ ተጠቃሚ ወይም customer ኦቻችን ደግሞ የሚፈልጉት quality ነገር ነው። ጥራቱን የጠበቀ ምርት፣ የሀገር ምርት ይፈልጋሉ። ስለዚህ ያንን ነገር አቅርበን ኢትዮጵያን ምናልባትም በ import የምታጣውን ዶላር substitute የማድረግ ስራ በትልቁ እየሰራን ነው።
ጥሬ እቃውን እናስገባለን፣ ምርቱን እዚህ እናመርታለን። ጥቅሙ ግን ያው ወጪን በመቀነስ ጥራት ያለው እቃ ለአገራችን፣ ለኮንስትራክሽን ቢሮዎች፣ ለሰራተኞች እናቀርባለን ማለት ነው።
በኮንስትራክሽን ዘርፍ ላይ የሚያስፈልጉ እቃዎችን እንደ dumper ኦችን፣ እንደ bridge bearing ኦችን ለኮንስትራክሽን ባለሙያዎች እንዲያውቁት ለማሳየት ያህል ነው ይዘን የቀረብነው።
ይህ ኤግዚቢሽን እስከ ሰኞ መጋቢት 11ም ይቆያል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሊሙ ቡናም በፈረሱላ በ1230 ብር ተገበያይቷል። ነጭ የሁመራ ሰሊጥ ደግሞ በኩንታል በ2348 ብር ነው የተሸጠው። ተመልካቾች፣ ለሰዓቱ ያዝናቸው የቢዝነስ ዜናዎች እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። በሰላም አምሹ።